እፈልግሃለሁ፣ አንዴና እፈልግሃለሁ፣ እፈልግሃለሁ። ጉድ ልሆንልህ ነው። ልትመጣ ነው።
ማን?
በኢንተርኔት የተዋወቅኳት ልጅ።
እንዴ? ከየት ነው የምትመጣው?
ከካናዳ።
እንኳን ደስ አለ።
ትቀልዳለህ እንዴ? ከአባቷ ጋር እኮ ነው የምትመጣው።
እንዴ ከአባቷ ጋር የምትጻጻፍ ነበር እንዴ?
አይደለም፣ ልታገባኝ ነው የምትመጣው።
በል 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 አትፎግር። እንዴ
እውነቴን ነው፣ ወድጃታለሁ።
የት አውቃት ነው የወደድካት? በመጻጻፍ ብቻ? የዘንድሮ ወጣቶች እንደው በአንድ የተነስታችሁ ፍቅር ላይ።
አመት ያህል እኮ ስንጻጻፍ ነበር። ብዙ ነገር ተነጋግረናል፣ ብዙ ነገር አውርተናል፣ ብዙ ነገር ተግባብተናል። አባቷ ራሱ ስለኔ ያውቀዋል።
እና በቃ ትመጣለች፣ ታገባለች።
እንዴ አንተ አልገባህም እንዴ? ይኸውልህ ትሰማኛለህ? የነገርኳት ከስሜ በስተቀር ውሸትና የተጋነነ ነው።
ምን ሆናል? በቃ ያልተጋነነውና እውነቱን ንገራታ።
አልችልም።
ለምን?
ሁሉንም ነገር ለአባቷ ነግረዋለች። አባቷ ራሱ በእኔ ላይ ተስፋ ማድረግ ጀምሯል።
አባቷን አታገባቸው ታዲያ ምን አስጨነቀ?
እንዴ አንተ ሰውየው ማን እንደሆነ አውቀህ?
ማን ነው?
ሰውየው እኮ አቶ አማኑኤል ናቸው። በአሜሪካና በአውሮፓ ታላቅ investor እኮ ናቸው። በዛ ላይ ደግሞ በሰሜንና በደቡብ አፍሪካ የነዳጅ ኩባንያ ውስጥ ትልቅ ድርሻ አላቸው።
ኧረ እባክህ ምን አስዋሸ ታዲያ?
ወይኔ ምን ያላልኳት አለ፣ በእናትህ ምን ያላልኳት አለ፣ ምን ያላልኳት አለ። ካጋነንኩት ልጀምር። ሲጀመር ቤት አለኝ አልኳት።
ይሄ ምን ማጋነን ነው? እልም ያለ ቅጥፈት ነው እንጂ።
እባክህ ማጋነን ነው።
ቤት የት አለ ታዲያ?
ቤት የለኝም እንዴ?
እንዴ የኪራይ ቤት ነው
እኮ። እኔም እኮ አለኝ አልኳት፣ የኪራይ ቤት ነው።
አጋናል አጋናል። ግነቱ ግን በጣም በዛ።
ችግሩ በጣም ቆንጆ የኪራይ ቤት ነው ያለኝ ማለት እኮ ነው። እንዴ አንተ እሱ ይገርማል። መኪና እኮ አለኝ አልኳት።
ምን እቺ?
ኧረ የጸዳች መኪና ነው አለኝ አልኳት።
በለው።
ወይኔ ብስራት፣ ከሁሉ የከፋው ደግሞ ስለ ቤተሰቦቼ ስጠይቀኝ ቤተሰብ እንዳለኝ አድርጌ መናገሬ።
ምን
አለኝ አልኳታ። እሺ ታዲያ ምን ይሻላል?
ይቀልዳል እንዴ? ከተወለድክበት ጊዜ ጀምሮ ቤተሰብ የሚባል ነገር ኖሮ የማያውቅ ልጅ ዛሬ ደርሰህ ቤተሰብ አለኝ ትላለህ? አብድሃል፣ አብድሃል።
እንዴ እኔ ሁሉ ይፈጠራል ብዬ መች አሰብኩ? አባቷ እኮ ቤተሰቤን ሊተዋወቁ፣ ኧረ እንደውም ከቤተሰቤ ጋር 15 ቀን ሊያሳልፉ ነው የሚመጡት። ከዛ በኋላ ነው ልጃቸው እንዳገባ የሚፈቅዱልኝ።
እሺ አሁን ቤተሰብ ከየት እንፈልጋለን?
እንጃ እንጃ፣ በእናትህ እንዴ እናት፣ አባት፣ እህት፣ ወንድም፣ አራት ሰው፣ አራት ሰው። ወይኔ ወይኔ ብስራት። ለነገሩ ወንድም አንተ አለ።
ማን? እኔ? ትቀልዳለህ እንዴ? እኔ እናንተ በምንድን ነው ወንድማማቾች እንመስላለን?
ወንድማማቾች ሁሉ ይመሳሰላሉ ያለ ማን? የእናት ወድ ዥንጉርጉር ሲባል አልሰማ?
ትቀልዳለህ እንዴ? እኔ ቤተሰብ ያለኝ ሰው ነኝ። በዛ ላይ በፈለክበት ጊዜ ልታገኘኝ አትችልም። Best friend ever እያልክ በየቀኑ አለ ፎቶአችንን post የምታደርገው።
እሺ ታዲያ ምን ይሻላል?
በቃ ሰውን አግባብቶ አንድ እናት፣ አንድ አባት፣ አንድ እህት በቃ ማፈላለግ ነው።
እሺ መኪናስ ቤትስ?
ለምን አይቀርብህም?
ይኸውልህ ማታውን ሁሉ ሳስብበት እኮ ነው ያደርኩት። በቃ እንበደር፣ እቁብ ምናምን ሰብስብ፣ መኪና ቤትም ሁሉንም እናሟላ።
ከየት ነው የምንበደር?
እኔ እንጃ ከየትም።
ለመበደር እኮ ንብረት ያስፈልጋል።
እቁብ ምናምን ሰብስብ፣ እንሯሯጥ።
Hello፣ ስማ ንገረው። እሺ እኔ ተባርሬ እሱ አይቀርም። እኔ ተባርሬ እሱ ሊቀር ማመልከቻ አስገብቻለሁ። ንገረው። አዎ።
እቁቡ በየሳምንቱ የሚወጣ ነው። 250 ሺህ ብር፣ በቀን 1000 ብር።
እንዴ በቀን 1000 ብር ኬት ይመጣል?
እንሰራለና በቀን 12 ሰዓት እየተኛ ከየት ይመጣል ትላለህ እንዴ? እሺ ለማንኛውም ግማሽ እቁብ 500፣ ሙሉ እቁብ ደግሞ 1000 ብር ነው።
አራት አፍዙ ጨዋታውን። በስመ አብ።
ወይ ቀጥል እንዴ! ኧረ አፈዘዛችሁት።
አይ የእቁብ ዳኛ እኔ አልፈልግም።
እባክህ አንተን የፈለገ
እኔ አስተባብርልሃለሁ ብስሬ ከፈለክ።
እናንተ ከየት ታመጣላችሁ? እኔ የፈለኩት የቤቱን ባለቤት ነው። የት ነው?
እዛ ነው ባር መናፈሻው።
ኧረ አንተ ምን
በላ ቆይ እሱ ነው።
ሰላም እንዴት ነህ?
ግባ።
አይ ችግር የለም።
ለማንኛውም እናንተ ስላላችሁኝ ግማሹን እገባለሁ።
እውነት?
እውነት።
Thank you፣ በጣም ነው የማመሰግነው።
ና በዚህኛው ሂድ፣ እንከባበራ።
በጣም እናመሰግናለን።
ችግር የለውም። እንደዚህ በወጣትነት እድሜያችሁ ለስራ መጓጓታችሁ ደስ ይላል በጣም። ያው እኔ እንደምታዩኝ ይሄን ሁላ ያሰራሁት በደንብ ለፍቼ ነው። ከዜሮ ተነስቼ ከምንም ነው የተነሳሁት። እሺ።
ያቺ ማናት?
የቷ?
ያቺ።
ከቤት ተባራ ነው የመጣችው።
እና እዚህ ምን ታደርጋለች?
እንትን ሰልፍ ይዛ ታክሲ እየጠበቀች ምን እያደረገች ትላለህ እንዴ? እያያት ቢራ እየጠጣች ምን አይነት ነገር ነው?
እባክህ በእናትህ።
እኔ እቁብ አልወድም አልኳችሁ አይደል እንዴ?
በየሳምንቱ እኮ ነው የሚወጣው።
እቁብ አልፈልግም እንዴ።
250,000 እኮ ነው በሳምንት።
አይ ጸግሽ።
ሰላም ነው።
እቁቡ የት ነው የሚሰበሰበው? ዳኛውስ ማን ነው? ጸሐፊውስ? ገንዘብ ያዡስ? እነዚህን ነግረኝ ትችላለህ?
ዳኛው አቶ ባይሉ ናቸው። ገንዘብ ያዡ ደግሞ እርሶ ኖት።
እኔ?
አዎ እንዴ፣ ከእርሶ የተሻለ ታማኝ ሴት ከየት ይመጣል? ያው ጸሐፊው እኔ ነኝ።
መጻፍ ትችላለህ እንዴ?
አዎ፣ እንዲህ ስለሚቀል እኮ ነው ገንዘብ ያዥ የሆኑት። ያው እንግዲህ የመጀመሪያው ዕጣ ለእኔ ነው።
እንግዲህ መኪናችን እችን ትመስላለች። ስማ፣ body ዋ ነው እንጂ ውስጧ እኮ በጣም ቆንጆ ነው።
እኔ የምልህ ይህንን መኪና ብላችሁ ለመሸጥ ስትነሱ አታፍሩም?
ማላገጥ ነው እንዴ?
ኑ ቁርስ ለጋብዛችሁና ለምን አትሰጡኝም?
ትሰማኛለህ? 150 ተጠይቄ እምቢ ብያለሁ። ስማ እንዴ ይኸውልህ ውስጧ እኮ በጣም አሪፍ። በቃ ትንሽ body ዋን ማስተካከል።
150 እንኳን ታወጣለች 150 ኧረ ታወጣለች።
እኮ።
በቃ እኔ ወስዳታለሁ።
በጣም አሪፍ። 150,000።
150,000 150 ብር ነው።
150 ብር።
ስማ ይህንን ከምገዛ የተሻለ ጫማ ብገዛ ይሻል ነበር።
እባክህ ታላግጣለህ።
ኧረ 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 ይኸውልህ ስማ ይኸውልህ ለምን የእውነት ዋጋውን አልነግራችሁ?
በጣም ያምራል። ያው ዋጋው ግን እንዴ!
እስከነቃው እኮ ነው ያከራዩ።
በቃ ይሁንሽ።
ግን ያው ለ15 ቀን ነው የምፈልገው።
ትቀልዳለህ እንዴ? ከ6 ወር በታች ኪራይ የሚባል ነገር የለም።
ምን?
አዎ።
6 ወር?
አዎ፣ 6 ወር።
ኧረ በቃ ባለቤቱ እንለምናቸው።
ዞረ ዞረ እኔ ጋር ነው የምትመጣው። አየህ፣ እሳቸው ውክልናውን ለእኔ ሰጥቶኝ ውጭ ሀገር ሄደዋል። ደግሞ በዛ ላይ ከዚህ የተሻለ ዋጋ አታገኝም።
በቃ ይሁንሽ።
ምን?
ሰርቼ እመልሳለሁ። ታዲያ አጋናኝ አታጋናኝ። አሁን እስኪ ይሄንን ቤትና ያንን ቤት በል።
ተው ተው፣ እንዳታነጻጽር ይደርስብሃል።
ምኑን?
ሲኦልና ገነትን አነጻጽረ በኋላ ችግር ውስጥ እንዳትገባ።
አንተ ትቀልዳለህ። በጣም የሚያምር ቤት ነው።
በጣም።
ኧረ እሺ አሁን ቤተሰብ ይፈልግ።
እናት፣ አባት፣ እህት፣ ወንድም አሁን ከየት ልንከራይ ነው?
ቀልድ አንተ ምን አለብህ?
በቃ ከኔ በላይ እውቀቱና ትምህርቱ ላላቸው ደላሎች እንንገራቸው።
ቆይ ና እስቲ ና ና። ያቺ ልጅ ፈልጌያት ነበር።
የቷ?
ያቺ።
እዚህ እኮ ብዙ ያቺ ልጆች ናቸው።
ከቤት ተባራ ምናምን ያልከኝ።
ውይ እዚህ ከግማሽ በላይ የሚሆኑት ከቤት ተባረው ነው የሚመጡት።
ምነው ባለፈው እዛ ጋር ተቀምጣ የነበረችው?
እሷ አለች።
የት?
እዛ ጋ ነው ከቤተሰቦቿ ጋር ተጣልታ እያስታረቋት ነው።
ውይ ምን አለ አሁን ትንሽ ብቆይ።
ምን ማለት ነው?
ትንሽ ቆይታ ትታረቅ። ይህ ምን መጣደፍ ነው?
እንዴ ምን አገባኝ እንዴ?
ታረቀች?
ጀመራት ማለት አልታረቀችም፣ ደግማለች።
ሰላም የኔት።
ሰውኛላችሁ። እኔ ማንንም ይቅርታ የምጠይቅበት መንገድ የለም። እሺ።
No no፣ እኛ ለሌላ ጉዳይ ነው የመጣ ነው።
ምንድን ነው?
ይኸውልሽ እሱ እህት ይፈልጋል እና እህት ትሆኚለት ዘንድ ልንጠይቅሽ ነው። እና ይኸውልሽ ከተፈጠረ ጀምሮ ከተወለደ ጀምሮ እናት፣ አባት፣ እህት፣ ወንድም ኖሮት አያውቅም እና እህት እንድትሆኝለት ነው። እና ይኸውልሽ ከአሁን ሰዓት ጀምሮ ከወዲሁ ለምታደርጊልን ነገር በጠቅላላ እናመሰግንሻለን።
እባክህ ማመልከቻ አስመሰልከው እኮ።
ወንድም?
አዎ።
ሰሙኛላችሁ። እኔ ወንድም ጠልቼ እኮ ነው ከቤት የወጣሁት። ምንድን ናችሁ? ማን የፈለገኝ? እና ዝም ብለህ በቀጥታ ወደድኩሽ አትለኝም?
ኧረ እንደሱ አይደለም። እኔ አልወደድኩሽም።
እርግጥ በጣም ደስ ትያለሽ፣ ግን አሁን የፈለግንሽ ይኸውልሽ ነገሩን ከመሰረቱ ስንጀምረው እሱ ወንድሜ።
የት ነው የምትኖሪው? መኖሪያ እናዘጋጃለን። ለ15 ቀን ምግብ፣ መጠጥ የፈለግሽው ሁሉ ይኖራል።
እና ድንገት ሌሊት ወደ እኔ ትመጣ?
ኧረ አይደለም፣ ሚስቴና አባቷ ማለቴ እምወዳት ልጅና አባቷ ከውጭ ይገባሉ። ቤተሰብ አለኝ ብያታለሁ።
እና ታዲያ ቤተሰብህስ?
ቤተሰብ ኖሮት አያውቅም።
ሂርዛ፣ እኔ እንዴት ነገር አይመቸኝም። እሺ። እና ታዲያ የሌለህ ምን አስቀባጠረህ?
እከፍልሻለሁ።
ስንት?
ሁለት።
አራት።
በቃ ይሁን 4000።
400 ማለታችሁ ነው?
4000 ብር። ቁልፍ ያለው ክፍል፣ ንጹህ መኝታ፣ የት ወጣሽ የት ገባሽ የማይል ወንድም ነው የምፈልገው። እሺ።
ንጹህ መኝታ አለሽ፣ ቁልፍም አለው። ግን ለ15 ቀን መጠጣት ማምሸት አይቻልም።
መጠጣት?
አዎ መጠጣት። 4000 ብር።
እኔ ልጅ አይወጣልኝም፣ እርጉሞች ናቸው። ሁለት ልጆች ነበሩን። አንዱ አሜሪካን ሊሄድ ብሎ ከቤት ከወጣ 10 ዓመቱ ነው። እኔ የምለው ኬንያም ማለፍ ያቃተው የተረገመ ቢሆን አይደል? እና ልጅ ይወጣልኛል?
ግድ የለም እኔ ጥሩ ልጅ ሆንሻለሁ።
እይ አንደኛው ልጅ ይኸው ሰካራም ሆኖ በየመጠጥ ቤት ሲዞር እሱን ለመምከር እኔም በየመጠጥ ቤት ሳመሽ መጠጥ ቤት ቀረሁ። እሱ ደግሞ መቀበል ቤት ገባ።
አሁን እኮ በየመጠጥ ቤቱ መዞር አያስፈልግም።
መጠጥ አሁን እቤት ድረስ ይመጣል።
ያማል መጠጥ ለ15 ቀን ይቆማል።
ሳልጠጣ 15 ቀን ልቆይ?
ከዛ በኋላ እኮ በተከታታይ ለ5 ወር የሚያስጠጣ ገንዘብ ነው የምሰጥሽ። እባክሽ አንቺ ብቻ ጥሩ እናት ሁኚ። ሁለት ሌሎች ልጆች ይኖሩሻል፣ የተማሩ፣ በየመጠጥ ቤቱ የማይዞሩ፣ አሜሪካ እንሄዳለን ብሎ ያልቀሩ። እባክሽ።
በእናትሽ በእናትሽ ቅበሪ በእናትሽ።
አረቄ አምጪልኝ። ለ15 ቀን ልንለያይ ነው።
በ stage ስንት ትከፍላላችሁ?
የምን stage?
የጠራችሁኝ ቲያትር እንድተውን አይደለም? የእኔ ገጸ ባህሪ ልጆቹን በስርዓት ያሳደገ የሶስት ልጆች አባት፣ አንዱ በቅርቡ ሚስት ሊያገባ ነው። የሰጣችሁኝ ገጸ ባህሪ ብቻ ነው። ገጸ ባህሪውን በድርሰት ነው የምጽፈው።
ድርሰት መጻፍ እኮ አያስፈልጉም።
ስማ፣ ድርሰት በወረቀት ላይ ሊጻፍ ይችላል፣ ግን በአእምሮ ውስጥ መኖር አለበት። የኔን ገጸ ባህሪ መላበስ ያስፈልጋል።
ግን እኮ እኛ የፈለግን ከመድረክ ስላጣንህ እኮ ነው።
ሸር ሰው እኔ እንዳልሰራ የማይሸርበው ሴራ የለም። ስማ፣ የመንግስቱ ለማና የጸጋዬ ገብረ መድህንን ቲያትር የተጫወትኩ ሰው ነኝ። እዚህ ቲያትር ቤት እስክባረር ለ30 ዓመት ሰርቻለሁ።
ለምን ተባረርክ?
ሸር። እኔ እግሬን ወለም ሲለኝ ናና ይሄንን character ተጫወት ይሉኛል። እኔን ሆዴን ሲያመኝ ናና ይሄንን ገጸ ባህሪ ተጫወት ይሉኛል። እያመመኝ መስራት አልችልም። ምቀኛ። እቺን ቀላል ምክንያት ሰብስበው አባረሩኝ። ጡረታም ቢሆን እኮ ይገባኛል።
ቆይ እሺ፣ አሁን እኔ እንዴት ነው የምሆነው?
ነግሬያቸዋለሁ። በመድረክ የምትከፍሉኝ ከሆነ።
መድረክ የለኝም እኮ።
ሕይወት ቲያትር ናት፣ ምድርም መድረክ ናት ብሏል ሼክስፒር።
ብሏል ሼክስፒር። እሺ፣ በመድረክ ስንት እንክፈል?
አዲስ በወጣው የክፍያ እርከን መሰረት 500 ብር።
500 ብር እየተከፈላችሁ ነው የምትኖሩት?
ዝም በል እባክህ። አባቴ እኮ ነው። ዝም ብለህ አፍህን ትከፍታለህ እንዴ?
ይቅርታ።
በወር 4000 ልክፈልህ።
7000።
5000።
6000።
እንዴ? ለእናቴ 3000፣ ለእህቴ 4000፣ ለአንተ 6000፣ ለወንድሜ አላወቅኩም። በዛ ላይ ደግሞ ቁርስ፣ ምሳ፣ እራት አለ፣ ሽንኩርት፣ በርበሬ፣ ዘይት። ቆይ እኔ እንዴት ልኖር ነው?
እህትህ የስንት ዓመት የሥራ ልምድ አላት? እናትህስ? እኔ እኮ የ30 ዓመት የመድረክ ስራ ልምድ አለኝ።
እሺ፣ የእኔ አባት ስትሆን ግን አርቲስት አይደለህም፣ መምህር ነበርክ። ከዛ ጡረታ ወጥተህ በሰላም እየኖርክ ነው። የጤና ችግር የለብህም። እናቴን በጣም ትወዳታለህ።
እናትህን ሆና የምትጫወተው ማን ናት? ወለላ ናት? ሙሉ አለም?
አርቲስት አይደለችም።
ነገር በካርድ ደረሰ መትደረሰ።
ሰላም ናችሁ?
እሺ፣ አሻሻሉት።
በእናትህ ተውን እስኪ አንተ ደግሞ።
ምን ነው እንዴ? ስራ አይደለም እንዴ? እሺ፣ ምን ፈልጋችሁ መጣችሁ?
አባቴ ፈልገንሽ ነበር።
ምን ነው፣ በሰላም?
በሰላም ነው።
ምን የሚሸጥ ነገር ተገኘ እንዴ?
ተውን እስኪ አንተ። አንዴ ና።
ተጫወት፣ ተጫወት።
ተጫወት።
መጣሁ፣ መጣሁ።
መች ከኛ ትከሻ እንደሚወርድ ብቻ ነው ግራ የሚገባው። እንደ ቅማል።
እናንተ ግን የምራችሁ ነው?
ያው የምራችንን ነው። ለ15 ቀን እኮ ነች እባክህ።
እሺ፣ ችግር የለውም። በቃ እንዲያውም ከ father ጋር ተደባብሬ ነበር። በቃ ይመችሽ።
በጣም አሪፍ። በቃ ለ15 ቀን እስከ 2000 እከፍልሃለሁ።
ችግር የለውም። በቃ ይመችሽ። ዋናው አንተ ይሳካል።
እሺ፣ thank you በጣም እውነት። በቃ ነገ አንዳንድ ነገሮች እናጠናና እንጀምራለን።
ነገ? ነገ አብረን መኖር ልንጀምር?
አዎ።
አረ መስሪያ ቤት መሄድ አለብኝ። አንዳንድ ጉዳዮችን መጨረስ አለብኝ።
አይደለም፣ በእናትህ ከ3 ቀን በኋላ እኮ ይመጣሉ። አንዳንድ ነገሮችን ማጠናት አለብን። በእናትህ እባክህ ከጉድ አውጣኝ።
በቃ እሺ፣ ይመችሽ። ዋናው አንተ ይሳካል።
Thank you በቃ thank you። እንግዲህ ቤታችን ይህንን ይመስላል። ና እንጂ አንተ ምን ሆነህ ነው? ምንድን ነው የምትደናበሩት? እንግዲህ ቤታችን ይህንን ይመስላል። እንደተነጋገርነው ሁሉንም ነገር ግልጽ ነው። አዎ። ግቡ። እንግዲህ ሳሎናችን ይህንን ይመስላል። ጸጋዬ፣ ያንተ ልብስ ይሄ ነው። አብርሃም፣ ያንተ ደግሞ ያ ነው። ክፍሎቻችሁ ወደ ውስጥ ናቸው፣ አሳያችኋለሁ።
ቺኮቹስ? እህታችሁ እዛኛው ክፍል ሻወር እየወሰደች ነው። እናታችሁ ደግሞ እዛኛው ክፍል ተኝታለች። ቆይ ልጥራት።
ወዴት ነው?
መጣሁ አንዴ። ሽንቴን ከወጠረኝስ?
በኋላ ትሸናለህ። ና ቁጭ በል።
አብርሃም ና ቁጭ በል። ወይኔ በኋላ ትሸናለህ።
ሰላም ናት።
እንግዲህ እሷ እህታችን ቲቲ ናት።
ቲቲ ይባላል።
አብርሃም ወይ ስታምሪ፣ በእናትሽ እራት ልጋብዝሽ። የሆንሽ ብስኩት ነገር ነሽ እኮ ኩርሽምሽም።
ታወቂያለሽ።
ቲቲ ይባላል።
ጸጋ ይባላለሁ።
አይ ይሄ ነው ባል የሚሆነው።
ዝም በይ እባክሽ።
አፍህን አትክፈትሽ።
ምንድን ነው ትተዋወቃላችሁ?
ይህ ምን ሰካራም! እኔ ነኝ እኮ ግንባሩ ላይ የፈነከትኩት የ fake አርቲስት።
ማን? እኔ? ማንም አይሰርበኝም። አይገርምሽም? ልጂ አምቡላ።
አንተም አልተባልክ። እሺ።
ቆይ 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 እባካችሁ ቆይ። እንዴ ነገሮችን በሰላም ነው ማስኬድ ያለብን። አሁን ያለፈውን ሁሉ ረስታችሁ ስለ ወደፊቱ ነው ማሰብ ያለባችሁ።
እኮ እኔ
ስምምነታችንን አትርሱ። ለ15 ቀን እዚህ ቤት ነው የምንቆየው። ከዛ በኋላ እንበታተናለን። ተግባብተናል? በሉ ቁጭ በሉ። እሺ፣ ቁጭ በሉ፣ ቁጭ በሉ እባክህ። እሺ፣ ለጊዜው ስማችሁ ይለወጣል።
ለምን?
ለፍቅረኛው በነገራት ስም ነው የምትጠሩት።
እንግዲህ የአባታችን ስም የሆነው ተሾመ ነው። ለ15 ቀን ማንም ሰው ጸጋዬ ቢልህ አቤት አትልም።
አቤት
ደስ ካለ ግን አቤት ትላለህ። ስለዚህ ስምህ ተሾመ ነው። የእናታችን ስም ደግሞ መቅደስ ነው።
እንዴ እኔ አባትና እናቴ ያወጡልኝን ስምማ አልክድም።
በልብሽ እቴሜቴ ነሽ፣ በውጭሽ መቅደስ ነሽ። እባክሽ እባክሽ። ታምሩ ነህ። አንቺ ደግሞ ማህሌት ነሽ።
እኔ ግን ማህሌት የሚባሉ ብዙም ደስ አይለኝም።
ማህሌት ከደበረሽ ታቆላምጫዋለሻ። መሀሉ መሀል መሀላችን ትይዋለሽ። ምን ችግር አለ?
እንግዲህ አንዳንድ ታሪኮች ይኖራሉ። እኔ የቤቱ የመጀመሪያ ልጅ ነኝ። እኔ ስወለድ በሀገሩ ጥጋብ ነበር። ሁለተኛ ልጃችን በራብ ቀን ተወለደ።
ለምን በረሃብ?
ሶስተኛ ልጃችን ማህሌት ነች። እማዬ ከክፍለ ሀገር ስትመጣ የወለደቻት ልጅ ነች።
ለምን?
በቃ ቤተሰቡን ታሪካዊ ለማድረግ ነው ይህን ነገር የነገርኳት። ሌላው ደግሞ እናትና አባታችን የተዋወቃችሁት
መጠጥ ቤት ነዋ።
ስነ ስርዓት።
እባክሽ እባክሽ እቴሜቴ እባክሽ። ኡፍ። ጎበዝ አባታችን መምህር ነበር። አባታችን ከስራ ሊባረር ሲል ጎበዝ እናታችን ተከራክራ ወደ ስራ አስመለሰችው። በዚህ ምክንያት ተቀራረቡ፣ ትዳር መሰረቱ።
ወቅቱስ? አዎ ወቅቱ መቼና የት ነበር? የትወና ጊዜውስ? በአጠቃላይ በቲያትር ቋንቋ መቼቱ የት ነው?
በቃ ቦታው ነቀምት፣ ጊዜው ደግሞ ድሮ።
ድሮ ብሎ ነገር የለም። መቼና የት እንደሆነ መታወቅ አለበት።
በቃ እሺ፣ ባይለ ስላሴ ጊዜ።
እንዴ እኔ በኃይለ ሥላሴ ጊዜ አንድ ፍሬ ልጅ ነበርኩኝ።
ወገኛ አናቅሽምና ነው።
እሺ፣ በዚህ ምክንያት ነው የተዋወቃችሁት።
እኛስ?
እኛስ? እኛ ምን?
እንዴት ተገናኘን?
እኛማ ተወለድን።
ለካ ተወልደን ነው። እኔ ደግሞ የተገናኘ መስሎኝ ነበር።
እሺ፣ ሌላው አንተ ከኮሌጅ የተመረክ መሐንዲስ ነህ። አሁን እረፍት ላይ ነህ።
እኔ እኮ ኮሌጅ አልገባሁም።
የእኔ ወንድም ስትሆን ግን ገብተሃል እንዴ? አንቺም እየተማርሽ ነው ኮሌጅ፣ ትመረቂያለሽ በ nursing።
በ nursing ከሆነ አይቀር ግን ዶክተር ብታደርገኝ ይሻለኝ ነበር።
እሺ፣ ለጊዜው ይሄን ያህል ከተነጋገርን በኋላ ላይ ትንሽ test እናደርጋለን።
Test?
ታዲያ እንዳትረሱት ነዋ። ተግባባን? በጣም ጥሩ። አሁን እቃችሁን ያዙና እንውጣ።
ትሰሙኛላችሁ? እዚህ ቤት ግን ሰራተኛ ያስፈልጋል። ያለበለዚያ በዚህ ሁኔታ እንዛለቅም። እሺ።
በተቻለን መጠን ግን አባቷ ፊት ስነ ስርዓት እንዲኖረን እፈልጋለሁ። ተግባባን?
ምንድን ነው?
ጥያቄው በሶስት የተከፈለ ነው። የመጀመሪያው እውነት ሐሰት ሲሆን በውስጡ ሶስት ጥያቄ ይዟል። ሁለተኛው እንደዚሁ ምርጫ ሲሆን እሱም እንደዚሁ ሶስት ጥያቄ ይዟል። ሶስተኛው ዳሽ ሙላ ነው፣ ሁለት ጥያቄ አለው። የማስታወስ ችሎታን ለማዳበር ነው። በየግል ስሩት። መኮራረጅ አይቻልም። ጥሩ። ጥያቄ ቁጥር 1፣ አጠቃላይ የቤተሰቡ አባላት አምስት ናቸው። አንድ እውነት፣ ሁለት ሐሰት። ጥያቄ ቁጥር 2፣ የእናትና አባት ሙያ መምህርነት አይደለም። አንድ እውነት፣ ሁለት ሐሰት። ጥያቄ ቁጥር 3፣ ይህ ቤተሰብ በጣም ይዋደዳል። አንድ እውነት፣ ሁለት ሐሰት። ምርጫ ቀሪውን ለማስታወስ ነው። ምርጫ ጥያቄ ቁጥር 1፣ ይህ ቤተሰብ ስንት ልጆች አሉት? ሀ ሁለት፣ ለ ሶስት፣ ሐመርሃ መልስ አልተሰጠም። ምርጫ ጥያቄ ቁጥር 2፣ የሁለተኛ ልጃችን ሙያ ምንድን ነው? ሀ መሐንዲስ፣ ለ ሐኪም፣ ሐመርሃ ሀና ለ፣ መ ሁሉ። ምርጫ ጥያቄ ቁጥር 3፣ እናትና አባት የተገናኙት የት ነው? ሀ አዲስ አበባ፣ ለ ነቀምት፣ ሐመርሃ ለንደን። ዳሽ ሙላ። የዚህ ቤተሰብ እናት ስም ዳሽ ሲሆን አባት ስም ደግሞ ዳሽ ነው። እደግመዋለሁ። የዚህ ቤተሰብ እናት ስም ዳሽ ሲሆን አባት ስም ደግሞ ዳሽ ነው። ዳሽ ሙላ ጥያቄ ቁጥር 2፣ በክፍት ቦታዎች ላይ የልጆችን ስም በቅደም ተከተል ጻፉ። እደግመዋለሁ። በክፍት ቦታዎች ላይ የልጆችን ስም በቅደም ተከተል ጻፉ። ጥያቄው ይሄን ነው። መኮራረጅ አይቻልም።
ይቅርታ፣ ለእኔም ትርፍ እስክሪብቶ ካለ።
ለእኔም ያስፈልገኛል።
ለእኔም።
ይቅርታ፣ የመጀመሪያውን ክፍል እውነት ሐሰት የሚለውን ሶስተኛውን ጥያቄ አንብብልኝ።
እሺ። ይህ ቤተሰብ በጣም ይዋደዳል።
እኮ አልነበብ ብሎኝ እኮ ነው።
አይነበብም።
ከስንት ዓመት በኋላ ተፈተንኩ። ከፈተና አውጣኝ ጌታዬ።
እዛ ጋር አስቀምጪው።
ላግዝህ? አንድ ሁለት መለኪያ አረቄ አይኖርም?
እንዴ ተነጋግረን።
ዛሬ እኮ አልመጡም።
ቆይ እስቲ
ቢራ የለም?
ተነጋገርን እኮ።
15 ቀናት ያህል ያለ ቢራ።
እሺ ታምሩ፣ ታምሩ፣ እሺ አብርሃም፣ አብርሃም፣ ሁለት ጥያቄ ግስነ።
የቱ ነው የቱ?
እውነት ሐሰቱ ላይ ይህ ቤተሰብ በጣም ይዋደዳል ይላል ሶስተኛው ጥያቄ።
አታያቸውም እንዴ እናትና አባት የሚሆኑት?
ያ የእነሱ ችግር ነው። ግን የቤተሰብ በጣም ይዋደዳል ለሚለው ጥያቄ አንተም እናታችሁም ተሳስታችኋል። እንዴ!
ከእሱ አይታ እኮ ነው።
ምን ኩረጃ?
አዎ።
መኮረጅማ ተገቢ አይደለም። ምን ነው አንቺስ ትልቅ ሰው አይደለሽም እንዴ? እሺ ማለት አንቺም ሁለት ጥያቄ X ነሽ።
የቱን?
ምርጫ 3 እናትና አባት የት ነው የተገናኙት የሚለው ሐመሩሃ ለንደን ነው ያልሽው፣ ግን የተገናኙት ለነቀምት ነው።
እኔ እኮ ለንደን ሲሆን አሪፍ ነው ብዬ ነው።
ሊሆን ይችላል፣ ግን የተገናኙት ለነቀምት ነው። ሌላው dash ሙላ ላይ ሁለተኛና ሶስተኛውን ጥያቄ መልሰሻል። የራስሽን ስም ግን ዘለሻል።
ስሜ በጣም ስለሚደብረኝ ለዛ ነው።
ስምሽንም ማለት ትወጂው ነው የሚገባው። ረስቸው አባ፣ አንተ ደግሞ ወተትና ቡና እንደ ነፍስ ነው የምትወደው።
እኔ እኮ ቡና አልወድም።
በቃ ለ15 ቀን እኮ ነው። እባክህ እባክህ።
እሺ።
እኔ የምለው በየትኛው ሰዓት ነው ግን ይሄን ሁሉ ነገር የቀባጠርክላት?
እሺ። በተረፈ ከዚህ በኋላ እናታችንን እማ አባታችንን አባ ብላችሁ ነው የምትጠሩት።
እማ አባ።
አንቺም እማ፣ አባታችንን አባ ነው የምትይው። አንተም አባ፣ እናታችንን እማ ነው የምትለው። ተግባባን? በጣም ጥሩ። ደህና ነው።
ደህና እማ።
ረድኤቴ።
እንግዲህ ምንድን ነው ከባድ ነው ስራው ከባድ መስዋዕትነት ይጠይቃል።
ምኑ?
ህድ ገበና ድራማን እኔ ልደግመው?
ምን? እንዴት?
መሰረት መብራቴ እንደዚህ አይደል የሰራችው? ልክ እንደ መሲ።
አዎ እንደ መሲ።
አዎ በፍጥነት ትጥቄን አዘጋጁልኝ። ማለቴ አልባሴ በፍጥነት ቶሎ። እሺ።
ፓ ፓ ሲያምርብሽ።
አመሰግናለሁ።
እንዴ እንዴ ምንድን ነው ይሄ?
Brace።
Brace? ሰራተኛ brace ታደርጋለች እንዴ?
በይ አውልቂው።
አውልቂው። ልብስ መሰለ እንዴ?
ለስራሽ እንዲመችሽ ነው።
ስማ ስሙ፣ ይሄ brace 10,000 ብር ነው። እናንተ በ15 ቀን ከምትከፍሉኝ አራት እጥፍ።
Bye bye እንዳጨረሽው እንዴ! አንዱን ሲሉት አንዱ አሉ።
በቃ አንድ ብቸኛና ብቸኛ መፍትሄ አለ።
አንተም አውልቂው እንዳትለኝ።
ምንድን ነው ንገረን።
በጭራሽ ከዚህ ሰዓት በኋላ እንዳትስቂ፣ እንዳትስቂ። እንዴ
የማልችለው የማይሆንልኝ አሁን ገና ስራ የመልቀቂያ አሪፍ ሀሳብ ተገኘ። እንደውም ቻው።
አንቺ እንደዚህ ተበላሽተሻል እንዴ?
በቃ
እታታይን ጉድ ግን ታውቃለች።
በቃኝ፣ እንደውም በቃኝ። እሺ
እሺ፣ እባክሽ እባክሽ ከጉድ አውጪ። መቼስ እዚህ ቤት ያሉ እንዳለ አይረቡም።
ምን ነው አንተ ቤተሰቦች
ቤተሰቦቹ ቢሆኑ በምን እድሉ?
ይኸውልሽ ሳቂ ሳቂ፣ ግን ሁለት ነገር ላስጠንቅቅሽ።
ምንና ምን ናቸው? ብቻ የማልችለው እንዳይሆን።
ይኸውልሽ አንደኛ ሳቂ፣ ግን ስትስቂ አቶ አማኑኤልና ኢየሩስ ፊት እንዳትስቂ። ሁለተኛ ብትስቂ እንኳን brace ሽ እንዳይታይ አድርገሽ ሳቂ።
አሃ እንዴት ነው እሱ?
ይኸው ቀላል እኮ ነው።
አንዴ አንዴ ድገሙ እስኪ፣ አንዴ አንዴ አንዴ
እንደዚህ
አንዴ
ድምፅሽን አውጥተሽ።
እሺ ሞክረዋለሁ።
ሞክሪ ሞክሪ። ወይኔ አይደለም፣ ድምፅ ድምፅ
ነው።
ቀዩን።
እሺ።
በቃ ነገ ጠዋት ልክ 6 ሰዓት እዚህ ቤት ይደርሳሉ። ሰማችሁ? ነገ ልክ 6 ሰዓት እዚህ ቤት ይደርሳሉ።
ይህን የመሰለ ዜና በቢራ ብናጣጥመው።
መጠጥም አይኖርም፣ ተነጋግረናል። አባቷ ፈጽሞ መጠጥ አይወዱ።
በቃ እንግዲህ አንድ ጊዜ ተነግሮናል።
አዎ።
አይማ።
እሺ አባ። ውሃዬን።
ውሃ ውሃ ነው ካቲካላ።
ምን ነውማ ተነጋግረን።
ታዲያ ይሞታል።
የኔ ፍቅር እንኳን ደህና መጡ። እንኳን ደህና መጣሽ የኔ ቆንጆ። ክብርነቶ እንኳን ደህና መጡ። ጄሪ እንኳን ደህና መጣሽ። አቶ አማኑኤል ድረስ እንዴ! እንኳን ደህና መጣሽ የኔ ቆንጆ። አይለቀስም፣ አይለቀስም፣ አይል ደስታ። እንኳን ደህና መጣሽ የኔ ቆንጆ።
Hello፣ የታል ብስራት? የታል?
እኔ እንጃ።
መኝታ ቤቱ መሰለኝ።
እንኳን ደህና መጣሽ የኔ ፍቅር። ክብርነቶ እንኳን ደህና መጡ። ማን ነው? ሰዓቱ እኮ ገና ነው። ምን ተፈጠረ?
ችግር ተፈጥሮ።
ምን? አውሮፕላኑ ምን ሆነ? ወይኔ ወይኔ ብስራት፣ ወይኔ ብስራት፣ ወይኔ መዛማ ተገለበጠ።
እባክህ እኔ ጋር ነው።
ምን ተፈጠረ?
መስሪያ ቤት ተደውሎልኝ ነበር።
እና?
እናማ በቃ የተባረርኩበት ገንዘብ ተመልሶልኝ ወደ ስራዬ እንድመለስ ተጠይቄያለሁ።
ምን እንዴ? አሁን እኮ ነው የምትመጣው። ቦሌ ድረስ ሄደን ልንቀበላት እየተዘጋጀን ባለንበት ሰዓት እንዴት ይሆናል? እንዴት ነው?
ምን ይሻላል?
ምን ይሻላል ይለኛል። ትቆያለህ። ባይሆን ከ15 ቀን በኋላ ትመለሳለህ።
እንደሱማ ነው።
እሺ ከሳምንት በኋላ ትመለሳለህ።
አይ አይ
እንዴ እሺ ነገ ትመለሳለህ።
አይሆንም፣ መሄድ አለብኝ።
ወይኔ ብስራት፣ እንዴ ገንዘብ እኮ ከፍያለሁ።
እሱ ይመለስልሃል። በእናትህ እዚህ ከምከፍለኝ እኮ እጥፍ ነው እዛ የሚከፍለኝ።
ወይኔ ወይኔ ወይኔ፣ እና ምን ይሻላል? እሺ
እኔ እንጃ።
ንገረኝ።
እኔ እንጃ።
ወይኔ ብስራት፣ ወይኔ ብስራት፣ ያንን ሁሉ ፈትኜ አለማምጄ አስተምሬ ሁሉንም ገደል ትከተዋለህ።
አያሳዝንም?
አይገርምም? ወይኔ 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 አይኔ ኧረ አንሰው ወይ ደግሞ hello እንዳለ የት ነህ? ና እባክህ ችግር ተፈጥሯል። ወይኔ አይገርምም?
በቃ ያለው አማራጭ ግልጽ ነው። ሌላ ሰው መፈለግ ብቻ።
ሌላ ሰው ወይኔ 6 ሰዓት ደርሷል እኮ።
በቃ እናንተ ሂዱ፣ እኔ አዘጋጅቼ እጠብቃችኋለሁ።
እሱ የሚያስተካክለው ከሆነ ጥሩ ነው። እኛ እንሂድ።
እንዴ እንዴት አድርጌ ነው የማዘጋጀው?
ትቀልዳለህ እንዴ?
እየቀለደም አይደለም።
ቆይ እሺ፣ እንዴት አድርገህ ነው ሌላ ወንድ የምታመጣው? ንገረን።
ነፍ አይደሉ እንዴ በከተማው ያሉት ስራ አጥና ስራ ፈት?
ወይኔ ብስራት፣ ወይኔ ብስራት፣ ወይኔ ብስራት፣ ወይኔ
ምንድን ነው?
ተው እባክህ ይዞት ሂድ።
አዲሱ ወንድም ምን ይለብሳል?
ምንድን ነው? የራሴ ልብስ ነው።
በቃ ጭቅጭቁን ተዉትና ወደ መፍትሄ እንሂድ።
በቃ እናንተ ሂዱ፣ ሌላ ተለዋጭ ሰው ፈልጌ እጠብቃችኋለሁ። መፍትሄ አይጠፋም።
እና እንሂድ።
ሂዱ በቃ ምንም ችግር የለም።
እንሂድ በቃ።
ሰፍ ብዬ በእናትህ።
ጂሚ፣ ጂሚ።
ምንድን ነው?
ፈልጌ ነበር።
እ?
ፈልጌ ነበር።
እሺ አንዴ ተጫወቱ፣ መጣሁ። ኧረ በእናትህ አታስቀኝ።
በእናትህ ቅበረን፣ በእናትህ።
ቅበረን?
አዎ በእናትህ።
ደግሜ ቆፍሬና አውጥቼ ነው የምቀብራችሁ? ይልቅ ሌላ ሰው ፈልግ በእናትህ።
አይ አንተ እኮ ከእሱ ጋር ስለምትመሳሰል ነው።
ምን? የእኔ መልክ ከእሱ ጋር? እኔ እሱን ከመሰልኩኝ ራሴን ባጠፋ ይሻለኛል። እንዴ!
አይ ይልቅ አንተ ከእሱ ትሻላለህ፣ ግን ይከፍልሃል እኮ፣ በዛ ላይ 5,000 ይከፍልሃል።
በእናትህ እኔ የውሸት ነገር አይሆንልኝም እንዴ? ለምንድን ነው የምታስጨንቀኝ?
በእናትህ ጂሚ፣ የሚወዳት ልጅ እኮ ሊያገባ ነው። በዛ ላይ አባቷ ሀብታም ናቸው።
እኔ ጉዳይ አይደለም። በቃ እኔ ምን አገባኝ ታዲያ? እኔ እንዴ!
በእናትህ ጂሚ፣ በእናትህ አንተም እኮ ቤተሰብ የለህም። እሱም ያደገው በማደጎ ነው። ጂሚ፣ አንተም እኮ ብቸኛ ነህ። በህይወት ለመጀመሪያ ጊዜ ለሰው እህት ወንድም መሆን ያቅትሃል? በእናትህ ቢያንስ ለ15 ቀን ጂሚ፣ በእናትህ ስምህ ታምሩ ይሆናል። ከኮሌጅ በምህንድስና ተመርቀሃል። እህት አለች፣ መሀሌት ትባላለች። አባት አለ፣ እናት አለ። ለ15 ቀን እማ አባ ብትል ምን ችግር አለው? ጂሚ በእናትህ፣ በእናትህ 15 ቀን ጥሩ መኝታ፣ ጥሩ ምግብ ይዘጋጅልሃል። ካርታም ቢሆን ይዘጋጅልሃል። ጂሚ በእናትህ።
በቃ አትነጫነጭ እሺ።
እሺ ይስጥልኝ ጂሚ።
ዞረሽ ዞረሽ ልትመጪ ከእጅ ላትወጪ መስለሽ ከጎኔ ርቀሽ ዞረሽ ያው ተመለሽ ዞረሽ ዞረሽ ዞረሽ። እንዴ እዚህም ቤቱ አይጠፋም። ኧረ በስመ አብ ሲያስጠላ! አቦ ምን አይነት ነገሩ በእናትህ። እንኳን ደህና መጣችሁ እማ፣ እንዴት ናችሁ? አባ እንዴት ናችሁ? ሰላም ናችሁ? እንኳን ደህና መጣችሁ። ታምሩ እባላለሁ። ታምሩ እባላለሁ። በድርቅ ጊዜ ነው የተወለድኩት። ኮሌጅ ገብቼ በምህንድስና ተመርቄያለሁ። የዚህ ቤተሰብ አባል ነኝ። እንኳን ደህና መጣችሁ። ኑ ግቡ፣ ኑ ግቡ፣ ኑ ግቡ፣ ኑ ግቡ፣ ኑ ግቡ፣ ግቡ፣ ግቡ።
ያዙ ያዙ ያዙ። የሚጠጣ ምን ላምጣ? እሺ አባ፣ የሚጠጣ ምን ላምጣልህ? ውሃ ውሃ። ተጫወቱ ተጫወቱ። እማ እንዴ ላናግርሽ?
ብሉ ብሉ።
እንዴ ተነሽና ጋብዣቸው ቤትሽ አስመስይ እንጂ።
መች ነገርከኝ?
እንዴት ይሄን ነገር እነግርሻለሁማ።
እንዴ
እሺ አሁን ቡናው ይዘጋጅ።
አቶ አማኑኤል ብዙ ጊዜ ቆዩ አሜሪካ? ኑሮ አስቸጋሪ ነው ይባላል። ለሚሰራ ሰው ግን ጥሩ ሀገር ናት ይላሉ።
እስቲ ክፈች።
ጌታዬ እንኳን በደህና መጡ። ቦሌ ኤርፖርት መጥቼ እቀበሎታለሁ ብዬ እኮ መኪና ጭንቅንቅ ሆነብኝ። እናም ሳንገናኝ ቀረን። እንኳን ለሚወደዋት ሀገሮ ለምትወደው ሀገሮ በሰላም አደረሱት። በእውነት እርስዎ እጅግ በጣም የተከበሩ ሰው ናት።
ተወዳጇ ኢየሩሳሌም አማኑኤል
የተከበሩ የአቶ አማኑኤል ልጅ እንኳን ለሀገርሽ አበቃሽ። ስላገኘሁሽ በእውነት በጣም ደስ ብሎኛል። የተከበሩ አቶ አማኑኤል ከልጆት ጋር ሀገሮ በመምጣቱ በጣም ደስ ብሎኛል። በእውነት ኮርቻለሁ። አቶ አማኑኤል ማለት እጅግ በጣም የተከበሩ ሰው።
በቃ በቃ በቃ፣ እስኪ ቦታ ስጡት። ተቀመጥ።
እየተጫወታችሁ እባካችሁ ተጫወቱ፣ እስቲ ተጫወቱ። አባ ምን ላምጣ? እሺ፣ ምን ላምጣ? እየተጫወቱ እማ አባ አጫውቷቸው መጣሁ። እሺ። የኔ ፍቅር
በጣም ደስ ብሎኛል። ከአንተና ከቤተሰብ ጋር በመገናኘቴ ደስ ብሎኛል።
በህይወቴ እንደ ዛሬ ደስታ ተሰምቶኝ አያውቅም።
በእውነት በጣም የሚያስደስት ቤተሰብ ነው ያለ።
የሰሞኑ መክረሚያው የተመቸ እንዲሆን መልካም ምኞቴ ነው ጌቴ። ነገ ካላስቸገርን ባዘዙን መሰረት የአሳዳጊው ጎረቤት ቀብር ይደረጋል። 4 ሰዓት ላይ ደግሞ ጓደኞቹ ትንሽ ግብዣ አዘጋጅተዋል። ስለዚህ ጠዋት እኔ እንድመጣ እንዲፈቀድልኝ በአክብሮት እጠይቃለሁ። እሺ፣ ደህና ደሩ፣ ደህና ደሩ፣ ደህና ደሩ።
ምንድን ነው ቆይ ነገሩ? እንዴ ምንድን ነው ሰውዬው እያለ ያለው?
እኔም ግልጽ ሊሆንልኝ አልቻለም።
እንዴት ነው የምንዛለቀው በዚህ ሁኔታ ውስጥ?
ገና በአንድ ቀን ተው።
አይደለም ታዲያ እንዲህ እንዴ እስኪ በእናትህ አንተ ደግሞ እንዴ
ምን ሆናችሁ?
ምንድን ነው ሰውየው?
ሀብታም
የሆነ እንደሆነስ ታዲያ ምን አንጠባርረዋል?
ሲጀመር አንተ ራስህ እንዴት እንደመጣ ነው እኔ ግራ የሚገባኝ።
ምን እኔ እንዴት እንደመጣ ከፈለገ ሄድላለሁ። እሺ እንዴ ጂሚን እንዴት እንደመጣ
እሺ በቃ እሺ
በቃ በቃ።
ኧረ ጉዴ ጂሚ ታውቀኛለህ።
እኔ ግን ተመችቶኛል።
ምን
አሁን ቢራ ቢገኝ
እሺ ዳይ ወደ መኝታ ኑ ኑ።
እንነጋገራለን ግን
እሺ እንነጋገራለን። ወደ መኝታ።
እንግዲህ 14 ቀን ይቀራል።
እሺ ወደ መኝታ እባክህ ሂዱ ወደ መኝታ ዳይ።
እሺ፣ አንድ ጊዜ የሟችን የህይወት ታሪክ እንናገራለን። ሟች እግዚአብሔር መሬቱን ያቅልልላቸው፣ አፈሩን ገለባ ያደርግላቸው። በእውነት ሟች ተገኝ በቀለ በህይወት ታሪካቸው እጅግ ልይት የሚያደርጋቸው ነገር ቢኖር የአቶ አማኑኤል ጎረቤት መሆናቸው ነው። በእውነት ይህንን ቀብር ልዩ የሚያደርገው አቶ አማኑኤል በመካከላችን መገኘታቸው ነው። ያው እሳቸው ስለተገኙልን እኮ ነው ሰማዩም ታርቆን ዝናብ የዘነበልን። በእውነት ለዚህ ልንደሰት ይገባናል። አቶ አማኑኤል የአቶ ግሩም ጎረቤት ነበሩ። አንድ ቀን በልጅነታቸው አቶ አማኑኤል ኳስ ሲጫወቱ ድንገት የአቶ ግሩምን ቤት በኳስ ይደልቁታል። በዚህ ሰዓት አቶ ግሩም እጅግ በጣም ተቆጥተው ተንደርድረው ከቤት ሲወጡ አቶ አማኑኤል ናቸው። አቶ አማኑኤል እየተጫወትክ ነው፣ እግዜር ያሳድግ አሉት። አያችሁ፣ ገና ከልጅነታቸው ጀምሮ አቶ አማኑኤል በእውነት በእውነት እውነቴን እኮ ነው፣ ገና ከልጅነታቸው ጀምሮ ከሰው የመወደድ ጸጋ የታደላቸው የተቸራቸው ድንቅ ሰው ናቸው። በቀብሩ ስለተገኙልን በጣም ደስ ብሎናል። እንግዲህ ሐዘናችንን እግዚአብሔር ያጽናናል። እግዚአብሔር እሳቸውንም ለመንግስተ ሰማያት ያብቃልን። አቶ አማኑኤልም በእውነት አገሮ ላይ መጥተው በሐዘኑም በደስታውም ስለተካፈሉ በጣም እናመሰግናለን። ከልጅነታቸው ተለይተው አያውቁም። በሐዘኑም በደስታው ሁሌ ከሰው ጋር ናቸውና አቶ አማኑኤል እጅግ በጣም ደስ ብሎናል።
የማን ቀብር ነው?
የአቶ አማኑኤል ነው የአቶ ግሩም ነው? እኔ ግን አልገባኝም።
እኔ ገብቶኛል። ገንዘብ ነው። እኛስ የገንዘብ ባሪያዎች አይደለም?
የአቶ አማኑኤል
ታዲያ መጣ።
ወዴት ነው?
ላጨስ።
እዚህ ቤተክርስቲያን ውስጥ
ካላጨስኩ ራሴ ልጨስ እችላለሁ። መጣ።
እህቴን ላስታርቃት መጥቼ።
አላስታወስኩሽም።
እንደውም ቆንጅዬ ቆንጅዬ፣ ጣፋጭ ጣፋጭዬ፣ ስኳር ስኳርዬ ብለኸኝ።
ማንን? አንቺን? ቼን አልነበርኩም ማለት ነው። አዎ፣ ይኸውልሽ ምን መሰለሽ፣ ብዙ ቆነጃጅቶች እዚህ ስለሚመጡ በሚገራርሙ ቃላት ተጠቅሜ ውበታቸውን አደንቃቸዋለሁ። ለውበት ትልቅ ፍቅር ነው ያለኝ፣ ትልቅ። ለዛም ነው ያው እንደምታየኝ አስተናጋጅ ሆንኩት።
አቶ አማኑኤልን የመሰለ ሰው በመካከላችን ተገኝቶ ይህንን ቀብር በማከናወናችን ሁላችንም እድለኞች ነን ማለት ይቻላል። አዎ እድለኞች ነን። ተወዳጅ ልጃቸውም እችት ኢየሩሳሌምን በመካከላችን አለች። ይህ ቀብር እጅግ ያማረና የደመቀ በመሆኑ በጣም ደስ ብሎኛል።
እንደውም ጥብስ፣ ቅቅል፣ ክትፎ፣ ጎመን በስጋ ልጋብዝሽ ስትለኝ ሂስ አንተም ብሎ ጥብስ ጋባዥ ብዬ አልሄድኩም።
እና እንደዚህ ብለሽኝ ይሄን ሁሉ ልጋብዝሽ ነው?
ይቅርታ ያለሁት እኮ ተናድጄ ስለነበረ ነው።
ይኸውልሽ አላስታወስኳትም።
እንደውም ስልክሽን ለመንገድ ስትለኝ መደድ ብዬ አልሄድኩም።
ሰጠሽኝ? አንቺንም አስፈልግሽ ነበር።
ቲቲዬ ቲቲዬ ፈልግልኝ ብላ።
አይደለም ያሽ ልመልስልሽ። እኔ እኮ ቀና ማለት አቃተኝ።
አያታችን ታማለች። ዘመኔ አብቅቷል፣ ልያጥ መሞቴ ነው ነው የምትለው። ወንድሜ ደግሞ የገባችበት ገብተሽ አምጫት አለ። አለበለዛ የአንቺ ዘመን ያበቃል አለ።
አንቺን በዚህ ጸባይሽ ግን አይከብድም?
እኔ የምለው ቆይ እኔ ነኝ እነሱ ናቸው ያበዱት?
እኔ የምልህ ትዕግስት ይኑርህ እንጂ።
እንዴት እታገሳለሁኝ? እንዴ እንደዚህ አይነት ንግግር እየሰማሁኝ እንዴት እታገሳለሁኝ?
እኔ መቼ እሱን አልኩ? ጠብቀኝ ስልህ በመሄድህ እኮ ነው።
እሺ ምንድን ነው?
ሲጋራ ካለ እስኪ።
ቆይ በቃ ሀብታም ከሆንክ ዝም ብለህ ያሉትን ብቻ መስማት ነው በቃ።
አንተ ሀብታም ለመሆን ለምን ትታገላለህ?
አይገርምም?
ቲቲዬ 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 ሄደች ይቺ ውሻ። ቲቲዬ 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 ሄደች ይቺ እማትረባ። እና ልጆቹን ታውቃቸዋለህ?
ልጆቹን አላውቃቸውም። እዚህ እየመጡ ሲጠጡ ብቻ ነው የማውቀው። ይኸውልሽ ግን ያው እንትን ይህ የሀገራችን አባባል አለ አይደል? ይሄ እካክልኝ ልካክልህ።
እኔ ካላሳከከኝስ?
አንቺን ወይ እኔን ያሳክከና። አዎ እንደሱ ነው። ይኸውልሽ ስልክሽን ስጭኝና ስልካቸውን እሰጥሻለሁ።
ስልካቸውን ስጠኝና ስልኬን እሰጥሃለሁ።
እኔ እሰጥሻለሁ።
አንተ እሱ
እንግዲህ ወደ ቤት የምንሄድና እንቀምሳለን ጸበል ጸዲቁን፣ ሁሉንም ነገር እንደሚሆን እናደርጋለን።
አመሰግናለሁ። አልጠጣም። ከሽታው ጥሩ ቡና እንደሆነ ያስታውቃል።
አመሰግናለሁ።
ለዛሬ ይብቃኝ።
እንዴ ቡና እኮ ይወዳል፣ ስጪው እንጂ። ትወድ የለ? ብስራት እኮ አባቴ ቡናና ወተት በጣም ነው የሚወደው ብሎ ነግሮኛል። ስለ እናንተ እኮ በጣም ብዙ ነገር ነግሮኛል።
Thank you። ፈንዲሻ በጣም ነው የምወደው።
አፏማ መከፈት የለበትም። ውሃ ስጠጣ ይለቃታል። ቆይ አፏ እንዳይከፈት። አፏ እንዳይከፈት። በቃ ደህና ነች። ይቀመጡ። ተቀመጭ፣ ተቀመጭ። ሄዱ። አይዞሽ በቃ ተቀመጡ፣ ተቀመጡ። ደህና ነች፣ ደህና ነች። ተቀመጡ።
ደህና ነሽ አይደል?
አይዞሽ።
ፊቴን ጫን ጫን አለኝ። አንድ ጊዜ ታጥቤ ልምጣ።
ሰምታችሁኛል? መጠንቀቅ አለብን። እ? ነይ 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 ነይ።
ስራ ይዣለሁ።
ስራሽ እኮ ይሄ ነው። ነይ።
ምንድን ነው ግን ሁሉ ጊዜ ስብሰባ አልበዛም?
እውነቷን ነው። ምንድን ነው እንዴ?
ካልተሰበሰብንማ ስራ የለም። ችግሩን ለመፍታት የግድ ስብሰባ ያስፈልጋል።
የምን ችግር ነው የምታወራው? እንዴ ቆይ ትንሽ ችግር ተፈጠረ ተብሎ ዝም ብሎ ስብሰባ መቀመጥ እኮ ራሱ ስብሰባው ራሱ ሌላ ችግር ይሆናል። ምን ሆናል? በኋላ ጆከሩን ስበ እንዳትበላ እባክህ።
ስብሰባ ስብሰባ።
እሺ ይኸውላችሁ ስሙ፣ መጠንቀቅ አለብን።
እውነቱን ነው።
እውነቱን ነው።
ተሰብስቦ የት ሄደው ነው?
እንዲያውም እንዴ ራስን ሳይሆኑ አስመስሎ መኖር በጣም ከባድ ነገር ነው። ለአእምሮ ጭንቀት እኮ ነው የሚደረገው። ስለዚህ ገንዘብ ይጨመርልን በቃ እንዴ ጨመርልን።
አየህልኝ አይደል የትወናን ስቃይ። ምን ነው ሁሉም በቀመሰው።
ቀመስናት እንጂ።
አልቀረብህም የኛ።
እሺ እሺ፣ በቃ አሁን እሱ ሌላ ጊዜ እንነጋገር።
ሌላ ጊዜ የሚባል ነገር የለም። በቃ ገንዘብ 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 ነው የምፈልገው። በቃ ጨምርልን በቃ።
ትሰማኛለህ? እኔ ራሴ መጠበቂያ፣ ፀጉሬ መሰሪያ ምናምን ብር ያስፈልገኛል። ስለዚህ ይጨመርልኝ፣ ይጨመርልኝ።
በቃ እሺ፣ እሱ ሌላ ጊዜ እንነጋገር። ማር እንዴት ነሽ? ማለቴ ምን ሰማ?
አልገባኝም። ስለምን ብር ነው የምታወራው?
ጎሽ እንኳን መጣሽ። እንዲያውም ትገላገኛለሽ። ምን እያወራን መሰለሽ? ስለሆነ ጉዳይ እያወራን ገንዘብ ጨምር እያልነው እኮ።
ይኸውልሽ እናንተን welcome ለማለት ዝግጅት ለማዘጋጀት አቶ አማኑኤልና አንቺን surprise ልናደርግ ነበር።
በቃ ታዲያ ምን ችግር አለ? እኔ እጨምራለሁ።
ጎሽ ከጨመርሽማ እንዴት ደስ የሚል።
እኔ እጨምራለሁ።
ጨምራለሁ። ሰምታችኋል። ጨምራለሁ ብላል።
እሺ እሺ፣
ጨምራለሁ። በኋላ ቃል እንደ
እሺ።
ምን ሆነሻል?
እኔ እንጃ ያሳክከኛል።
ነይ እስቲ።
አይ ስማኝ፣ እንዳታጭበረብር።
በግራ እጄ ልጫወትልህ?
እሱ በእኛ ጊዜ ቀልድ ነው።
አራዳም ነበርሻ።
ስሜ ጂሚ ባይሆንም
ትንሽ ፈታ ብለሃል። ሀብታሙ ሰው የለም፣ ለዛ ነው።
እንዴ
እንዴ
አንቺ ተጠቃሽበት እንዴ?
ነይ ግጠሚኝ እስኪ።
እንዴ እማ አባ እንዴት ናችሁ? ብስኩቴ ብስራት የለም እንዴ? በእናትህ
ወጣ ብሎ
ፈልጌዋለሁ። በእናትህ ምን አይነት ሰው ነው? በእናትህ
ሀብታም ሰው ነዋ። በእናትህ
ምን አማቾቹን ይዞ ሄዶ ነው?
ወጣ ብሎ ነው፣ ይመጣል። ጠብቀው።
እሺ አለሁበት። ልግባ በእናታችሁ።
ግባ። ይኸው ይሄን ዘግቻለሁ። ግቢ።
በቃ።
እንውረድበት።
እንውረድ።
ወረዳ።
ስንት ይመደብ?
በደችን ጀምሮና ከዛ እንግዲህ እንደ ሁኔታችን።
አረ ቪንቲ።
አብሽር፣ ይመቸኛል።
እሺ። እሺ።
እንዳንቺ አይነት ልጅ እንዲኖረኝ እመኝ ነበረ።
ለምን ታዲያ ሳይኖርሽ ቀረ?
ሁለቱም ወንዶች ሆኑ።
ያው ልጅ ልጅ እኮ ነው።
ልጅማ ከልጅ ይለያል። አብዛኛውን ጊዜ ሴቶች ጥሩዎች ናቸው።
እንዴት?
ጥሎሽ አይጠፉም።
አንቺን ጥለውሽ ጠፍተው ነው?
ይልቅ አንቺ ለምንድን ነው ቤተሰቦችሽን ጥለሽ ወጣሽ?
እኔማ ወንድሜ ሰላም ይነሳኝ፣ የት ትገቢያለሽ የት ትወጫለሽ ነው የሚለኝ። እናትና አባቴ ደግሞ ሁሌም ቢሆን የሰው ወሬ ነው የሚሰሙት።
ስለሚወድሽ እኮ ነው።
ቢወዱኝማ አያባርሩኝም ነበር።
ነው እንጂ ተምረሽ ትመለሻለሽ ብለው ነው።
ኧረ በእናትሽ ተይ።
ወላጆችማ ልጆቻቸውን በጭራሽ ሊጠሉ አይችሉም።
እንዴት አመሻችሁ? እሺ።
ማን ነው ብሬን ስጠኝ።
ብሬን? ይህም ብር
መልሰው አባረሩኛ።
በእናትህ አሁን በቃ ሌላ ወንድም ቀጥረናል።
እሱን አውቃለሁ።
እና
ግን ብሬን ስጠኝ።
አንተ ግን ያልሰራበትን ስራ ብሬን ስትል ትንሽ አይደብርም?
የአንተን ስራ ስሰራ መሰለኝ ከስራ የተባረርኩት።
እሺ እኔ አሁን ቀልድ አልፈልግም። ሂድ ከዚህ።
እኔን ሂድ ከዚህ?
አዎ ሂድ ከዚህ።
ተው ይቆጫል።
ወይኔ እያስፈራራኝ ነው።
ተው።
አልተውም።
እሰራልሃለሁ።
እ? ይውጣ ዳይ ውጣ።
እነግራቸዋለሁ።
ይውጣ ሂድ፣ ይውጣ ና ውጣ፣ ይውጣ ና ውጣ
እነግራቸዋለሁ።
ይውጣ እባክህ።
እናትሽ ግን በጣም ይወዱሻል።
ሁሉም እናቶች ልጆቻቸውን ይወዳሉ።
Mom is not like others mom.
ማለቴ ለምን?
በቃ ከአባቴ ጋር ከተለያየች በኋላ አንዴ ወይ ሁለቴ ነው ያየኋት።
አሃ።
ወይ ወይ ወይ!
ምን ሆነ?
እባክህ ጓደኛ ነገሩን ሊያበላሸው ፈልጓል።
ማለት?
እንደ ገንዘብ ካላመጣ እናገራለሁ ምናምን ነው የሚለው።
ስጠዋ ታዲያ።
ስጠዋ? ትቀልዳለህ እንዴ? ገና ከ13 ቀን በኋላ ሲሄድ እኮ ነው ሰርቼ ዕዳ የምከፍለው።
ቢዝነስ እየሰራ አይደለም እንዴ? ምን አለ ብትሰጠው?
ይህም ቢዝነስ
ገንዘብ ፈልገህ መስሎኝ ይህን ሁሉ ነገር መከራን እየበላ ያለው።
አይደለም፣ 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 አይደለም። ለገንዘብ ብዬ አይደለም። በእውነት ወድጃታለሁ። በጣም ነው የወደድኳት። በህይወቴ እንደሷ የወደድኩት እንኳን ሰው የለም።
እሱማ እኔም ወድጃታለሁ።
ምን?
አይ ማለት አንተ ካልተሳካልህ።
አቶ ረዛ ሂድ ያሟል።
ተፍ ተፍ ብዬ እኮ እድሌን ልሞክር።
ምንድን ነው ተፍተፍ ብለህ እድል የምሞክረው?
ካልተሳካልህ እኮ።
ሂድ።
ይኸውልህ አንዳች ችግር ከተፈጠረ ደውልልኝ።
ችግር የለም።
አዎ በጣም እድለኛ ሰው ነህ። በቤት ውስጥ ንጉስ እንደገባ እወቅ።
አይ ይህን ያህል አታካብድ፣ ሰው ናቸው።
ምን?
አይ ምን አልኩ? እውነትህን ነው።
አዎ ይኸውልህ በአውሮፓና በአሜሪካ ታላቅ investor መሆናቸውን ታውቃለህ?
አላውቅም።
በአፍሪካ በሰሜንና በምዕራብ አፍሪካ የነዳጅ ኩባንያ ባለድርሻ መሆናቸውንስ ታውቃለህ?
አላውቅም።
አያይ ሌላውን ሀብታቸውን ብነግርህ አዙሮ ነው የሚደፋ።
ኢትዮጵያ ውስጥ ትምህርት ቤት ገንብተዋል?
አይ።
የገጠር መንገዶችን አሰርተዋል?
አይ።
በእርሻ ልማትስ ተሳትፈዋል?
አይ።
እንግዲህ ሌላውን ብነግርህ አዙሮ ነው የሚደፋ።
ምን ላምጣለሁ?
አመሰግናለሁ።
እኮ ምን?
አይ ምንም።
ምንም አይፈልጉም? ውስኪ ነገር እናስመጣሉት?
አይ እኔ አልጠጣም።
ግን በሰላም ነው?
ምን?
በእርሶ ደረጃ በእርሶ እድሜ ውስኪ አይቀምሱም?
አልጠጣም አልኩ እኮ።
በስመ አብ እቴ። ምን ነው በጤና ነው? ስንት ዓመት ለመኖር ዘና ፈታ ብሎ መኖር ነው እንጂ እንዴ! ሰው እንዴት ሳይጠጣ ይኖራል? ማብዛቱም ነውር ነው።
ኃጢአትም ያሰራ ይሆናል። ግን እንደው አልፎ አልፎ አያስፈልግም? እኔ ለምሳሌ አልጠጣም። ሐኪም ግን ለጤና ጥሩ ነው ይላል። አልፎ አልፎ አይመስሉትም እንዴ? በቃ ጸጥ ብሎ መቀመጥ። በእርግጥ ስራ እንዳለው ታውቃለሁ። ስራ ብቻውን ህይወት አይሆንም። ለፈለፍኩ መሰለኝ። አንዳንዴ ዝም ካሉኝ እንደዚህ ነው።
በቃ አንተ ግባ፣ እኔ እንዳለ ላገኘውና ላዋራው። አደራ ነገሮችን ተቆጣጠርልኝ።
ችግር የለም።
አደራ።
የሆነ ነገር ይሸተኛል ልበል?
ምን ይሸታል?
እኔ እንጃ፣ የሆነ ነገር
ይሸት ይሆናል። የሰውየው ሾርባስ?
ያው እየደረሰ ነው።
በይ አዘገጃጅ። ሴቶቹን መጣው ልበል።
ወይኔ አነሰች።
እንዴ ካቲካላይስ ወይስ
ቅድም እኮ ውሃ ሲያንሰኝ ጨመርኩት።
ገብቱ ከቧንቧ አትጨምሪም?
በቃ እኔ አግባባዋለሁ። አንተ እንግዶችን ተንከባከብሽ።
እሺ።
ይልቅ እንዴት ናት እሷ?
አይቼ ልጠግባት አልቻልኩም። ልዩ ናት።
በቃ አንተ ትኩረትን እሷ ላይ አድርግሽ፣ ሌላውን ለእኔ ተው።
እንዴ አንተ እኮ ትተኸኝ ጠፋህ። ግን
Busy ሆኜ እኮ ነው። አንተ ብቻ ተረጋጋ፣ ሌላውን እኔ ያረጋጋዋለሁ።
እሺ።
አንተ ሰውዬ ያለመደኝም እንዴ? እንዴት አፍጦ እንደሚያየኝ።
ኧረ በቃ እባክህ ዝም ብለህ እራትህን ብላ። እንዴ
ተሾመ።
አቤት።
አውቃለሁ ልበል?
የት አባ?
ፊልም ሰርተሃል ልበል?
አዎ።
እኮ በጣም ነው የማደንቅህ። ትወናም በጣም ነው የወደድኩት። ግን እንዴት ሰራህ?
ኧረ እሱ አይደለም።
እንዴ? ራሱ ነው። ይኸው ቁጭ እኮ እሱን ነው።
አይደለም፣ አጎታችን ነው፣ የአባዬ መንታ ወንድም። ብታይ ይገርመውታል። ቁርጥ ራሱን። አዎ።
ነው። እባክህ ነገውኑ ይዘህ መጥተህ እንድታስተዋውቀኝ እ? አደራ ነገ ይዘውና።
ይጫወትሎታል በደንብ ነው። ማነው ይጠራሎታል፣ ይጠራሎታል።
አደራ።
እሺ።
ነገ ይዘውና። እሺ።
እሺ።
እባክህ።
እሺ።
እንዴ አባባ፣ እንደዚህ ሆነህ አይቼህ አላውቅም። እንደዚህ ስሜታዊ ሆኖ አይቼህ አላውቅም።
ይሁን ይሁን፣ ይሞቃል አይደል? ሞቀኝ።
Hello እንዳለ፣ እባክህ አቶ አማኑኤል ጸጋዬን ፊልም ላይ አስታውሰውታል። አስታውሱታ፣ አስታውሱት። እሺ ቶሎ ና።
ይቅርታ አቶ አማኑኤል፣ ማለቴ አባዬ፣ አባቴ፣ አባ፣ ለምን ዝም ብለን ከምንቀመጥ ለምን ዘና አንልም?
ወይ የልጅ ነገር!
እውነቴን እኮ ነው እንዴ፣ ቀልዴን አይደለም።
ምንድን ነው እሱ?
ለምን ካርታ አንጫወትም?
ካርታ?
አዎ ያዝናናናል።
እኔ እኮ አልችልም።
እኔ ያሳዩታለሁ፣ ግድ የለም እኔ ያሳዩታለሁ። ከፈለጉ እንጀራ በወጥ፣ ከፈለጉ ድምር፣ ከፈለጉ ላጥላጥ፣ ከፈለጉ ኮንከር፣ ከፈለጉ ባንኮ እኔ ያሳዩታለሁ። ይኸው ካርታ እያለን እንደ በር እንዲበና እኔ ያሳዩታለሁ።
በእኛ ጊዜ style ኡ ብዙ ነው። አሁን ግን ተመልሶ እየመጣ ነው። እስኪ ፀጉርሽ ቆንጆ ነው።
አመሰግናለሁ።
ጨዋታው ልብ እንዲያንጠለጥል ለምን ጨው ነገር ጣል አናደርግበት? ማለት አስይዘን ጨው።
ወይ የልጅ ነገር!
እውነቴን ነው፣ የልጅ ነገር አይደለም። በቃ እናስይዝና እንጫወት። በቃ እውነቴን ነው።
እንደመሰላችሁ።
በቃ ያው እስኪ በዚህ ጣል እናድርግበት። ይድመቅ እስኪ ይጣፍጥ ጨዋታው። በቃ።
10 ብር አይበዛም?
ኧረ ግድ የለም እንጫወት።
ያንሳል።
ሲያምር ኪኪ መሰልሽ።
ማናት ኪኪ?
እኛ ሰፈር አንድ ልጅ አለች።
ሌላ ቦታ ነበር እንዴ ሰፈራችሁ?
አይ ትምህርት ቤት፣ ትምህርት ቤት ማለት ነው። ወይኔ ቁጭ እሷ እንዴት እንደሚያምር።
ልጆች፣ የሴት ልጅ ውበቷ ፀጉሯና መልኳ ብቻ አይደለም፣ እውቀትም ጭምር ነው። እኔ እውቀት ቢኖረኝ ኖሮ የት በደረስኩ ነበረ።
እንዴ እንደ እርሶ እውቀት የታደለ ማን አለ?
አይ እሱን እንኳን ተይው እስቲ።
በጣም ታላቅ ታጋይ ባሎ ከስራ ሊባረሩ ሲሉ ተከራክረው ማስመለሶትን እኮ ብስራት ነግሮኛል።
እሱ ድሮ ነው፣ አሁን ተለውጫለሁ።
እንዴ እርስዎ በጣም ጎበዝ ኖት።
እድል መሰለኝ።
እውነትን ከዚህ በፊት ተጫውተው ያውቁ?
በፍጹም።
እንውረድ እንውረድ።
እንውረድ።
እናሲዝ ማለቱ ነው።
አዎ እናሲዛ።
እኔ በቃኝ፣ ብዙም አልችልም።
በቃ እኛ እንቀጥላለን።
ይቻላል።
እሺ።
እንዴ ምንድን ነው?
ካርታ ትጫወትም?
አይ አልችልም፣ አልችልም።
ና እኔ አስለምድሃለሁ።
አይ አይ ምን ነው?
ነይ ነጌታ፣ እናትህ እኮ ትንሽ ዘና እንበል ብላ ነው።
አባትሽ በይውስ ማለቴ ቢራ ትጠጫለሽ እንዴ?
Taste ላድርገው ብዬ ነው።
ካልወደድሽው ተይው።
አይ ችግር የለም፣ ይቺ ልጨርስ።
አንተ ሰርቀህ መሆን አለበት።
በእውነት አልሰረኩም።
እንግዲያውስ እኔ ልዝጋ።
ሰርቀው ነው።
በምን አወቅ?
እንዴ አንቱ ሌላ ጊዜ ግን እንደዚህ እንዳያደርጉ።
እህትና ወንድም አለኝ ሲለኝ ግን ይሄን ያህል የምትቀራረቡ አልመሰለኝም ነበር።
እኛ ራሱ ይሄን ያህል የምንቀራረብ አልመሰለኝም ነበር።
በጣም የሚያስቀና ቤተሰብ ነው ያላችሁ።
እናመሰግናለን።
ኳስ የሚወዱ ከሆነ አሸዋ ሜዳ ተጫውተዋል?
በደንብ ነው።
ትቶ ሜዳስ?
ትቶ ሜዳ? አዎ አዎ።
እኔም እጫወት ነበር።
የት ነው ሰፈርህ?
እዚህ እሪ በከንቱ።
እኔ እንኳን እዛ አልነበርኩም።
ለምን ኳስ የተጫወቱበትን ሜዳ ሄደው አይጎበኙትም?
ምን ጊዜ አለ ብለህ?
አይ የተጫወቱበትን እንኳን ሄዶ ዞር ዞር ብሎ ማየት ነው እንጂ ለደስታ ጊዜ ካልሰጡት ምኑን ህይወት ሆነ? ቲያትርስ ሙዚቃስ ይወዳሉ?
እኔ አንድ ሀሳብ አለኝ። ትስማማላችሁ?
ምንድን ነው?
ገብቶ ተኝቶ ነው?
አይ ተያይዘው ወጡ።
ወጡ? ወዴት?
እኔ እንጃ። ዘና እንበል ብለው ሶስቱም ተያይዘው ወጡ። ደግሞ ማለት ነው ጂሚ።
ልጅህን በጣም ነው የወደድኩት።
አዎ።
አቶ አማኑኤል እየጠጣ ይሄ ለአንተ ክብር የሚመጥን ቦታ አይደለም፣ ግን የአቅም ጉዳይ ሆኖ ነው።
እኔ እኮ ብዙ መጠጣት አልወድም፣ ብዙ አልጠጣም።
እኔም ለአንተ ክብር ስል ነው እንጂ ብዙ አልጠጣም።
እኔም ለእናንተ ክብር ስል ነው።
ታዲያ ሂዷ። አባቶች አይደሉም? ምን ይሆናሉ?
አልገባኝም።
ምን ሆነ ያልገባህ?
እነሱ እኮ
ከአባትህና ከወንድም ጋር ነው ሄደው።
አሁ ግን የኔ ቆንጆ ችግር አለ።
የምን ችግር?
አንተ ተረጋጋ እንጂ።
ተው እንጂ እናንተማ እሷን ባጣ ምንም አይመስላችሁ።
እንዴ ተው እንጂ እንዴ አይባልም።
እወድሻለሁ፣ አፈቅርሻለሁ። አንቺን ማጣት አልፈልግም።
እሺ ቆይ ምን ሆንክ?
ይኸውልሽ ይሄ የምታየው ነገር ሁሉ
ልጄ ተረጋጋ።
5 ነው።
እኔም ራሴ 25።
አንተ 20 ነው። ከአባት እኩል አትሁን።
የምር አባት ቀድሞ መወለድ በኋላ መወለድ ትርጉም ያለው ሁላችንም የአንድ አምላክ ልጆች ነን። እንደውም እኔ የእሱ አባት ነኝ። በቃ
ተመችቶኛል። በቃ እኔ 15 ቀን አስራዝሜያለሁ እረፍቴን።
ደስ ይለኛል።
ጥሩ አባት ጥሩ ወንድም ነው ያለህ።
ደህና መሻችሁ።
እንደው ይህን ቤተሰብ ወድጄዋለሁ።
ቆይ እሺ፣ ቀስ
ክቡር ባለቤቶትን ስላስመሸው ይቅርታ። አንተም ወደ መኝታ።
በቃ እዚህ ልደር።
ሂድ ውጣ።
እንዳይሰማሽ።
በጣም ባለጌ ናችሁ። ሳትነግሩኝ ትታችሁኝ ትሄዳላችሁ።
ተረጋጊ።
ሂድ እንጂ።
ደጅ ቆሟል ባክሽ።
ሰውየው ምን ሆኗል?
በቃ እዚህ ልደር።
ትቀልዳለህ?
ታዲያ ከዚህ ክፍል ወጥቼ ክፍሌ ስገባ ያውቃል። እዚህ ማደሬ ነው። የሚንቀሳቀሱ አይመስለኝም።
ምን አይነት ጣጣ ነው? እውነትም ቆሟል።
በቃ አልደርስብሽም። አንቺ ወደዚህ ተኚ፣ እኔ ወደዛ ልተኛ።
እንዴ ምንድን ነው? ምንድን ነው? ወይኔ ምንድን ነው? ወይኔ ምንድን ነው?
አንቺ ወቂው እንጂ።
ምን? ወይኔ
በቃ አትጩሂ፣ አትጩሂ፣ አትጩሂ፣
አትጩሂ። ወይኔ ወይኔ! አንተ አታንኳኳም እንዴ?
ይቅርታ። ለዌልካም ዝግጅት ባመጣችሁብኝ ዕዳ መሰረት ግብዣውን ልንወጣ ስለሆነ ተዘጋጅ ልል ነበር የመጣሁት።
አሽቆልቁለህ ገባህ እኮ።
ተነስ አንተ። እንዴ ተኛ እንዴ ተነስ።
ምንድን ነው በእናትህ?
ልንሄድ ነው ግብዣ፣ ና ተነስ።
ግብዣ?
ይህ ቤተሰብ ሁሉ ተዘጋጅቶ አንተን ነው የሚጠብቀው።
በእናትህ ሂዱ፣ እኔ አልሄድም።
በእናትህ ና ተነስ እንሂድ።
አቦ ተፋታኝ፣ በእናትህ እኔ አልሄድም።
አትሄድም?
አልሄድም።
ና ተነስ፣ ሳልደፋብህ ተነስ።
እንደ አንተ ረፍ በቃ እኔ አልሄድማ።
ተነስ ና እንሂድ።
እንዴ
ለብሮ
ልጅ ሁሉም ነገር ምኑ በቃ ይሉታ ዝርዝር አድርጌ ነው እንዳለ የምናገረው። እንዴ አስገድዶ ግብዣ አለ እንዴ?
እንዴ እንዴ ቲቲ ዋይት ሀውስ ገብታ።
አቤት።
ምን ልትሰሪ መጣሽ? እስኪ ንገሪኝ።
ይሄ ማናት?
የቲቲ
እህት። እኔ እና እሷ ባንመሳሰልም ራሱ እህት።
ልክ እንደ እህት አብረን ያደግነው። አሁን ግን አስቀይማኛለች። ወይኔ ወይኔ!
አረፍ በል፣ ቁጭ በል። መጣሁ።
አንቺ ግን እዚህ ምን ልትሰሪ ነው የመጣሽው?
አያታችን ታማለች። ለአንቺ ያላትን ፍቅር ደግሞ ታውቂያለሽ። እያጣጣረች ነው። በኋላ ሳታያ ከሞተች ይቆጭሻል።
ማናት?
እህቴ። ይኸውልሽ ምን መሰለሽ፣
ሁሉን ነገር ደርሼበታለሁ። አዘጋጁ አንተ ነህ።
የምኑ?
የውሸቱ። ዘንድሮ እኮ ቲያትር ቤት በየቤታችንና በየመንገዱ ላይ ሆኗል። እንዴ ብዙ የህይወት ተዋናዮች እኮ እየበዙ ነው። ለነገሩ የፊልሙን በዝቷል።
ትሰሚኛለሽ? እኛ የመጣነው ለ15 ቀን ነው። ይሄ ማለት ደግሞ 4 ቀን የቀረን። ስለዚህ ታገሽ እሺ።
እባክሽ።
እሺ ቻው በልልኝ እህቴን፣ ማለቴ የወደፊት ባለቤትህን ቻው በልልኝ።
ምንድን ነው?
አብሮ አደጌ ነበረች እና በጣም ስላስቀየመችኝ ዛሬ ይቅርታ ልጠይቀኝ ነው የመጣችው።
ነው እንዴ?
መጣ።
Babe፣ ዜናውን ነገርኩ።
ወይ። የቱ?
I've got surprise እኮ። Mom ጋር ልንሄድ 4 ቀን አልነበር የቀረን?
አዎ።
በቃ ትተነዋል። We will stay here for a month.
ጥሩ ነው፣ ጥሩ እኮ ነው። መጣሁ መጣሁ።
ማር እንዴት ነሽ?
ደህና ነኝ።
የሆንሽ ብስኩት ነገር ነሽ እኮ። ኮርሽም ሽም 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 ሽም። ወንድምሽ አለ?
የለም።
አይ ብስሬ፣
ምንድን ነው?
አንቺ ጥሩ የእህትነት ሚናሽን እየተጫወትሽ። ፍራንኩ እራቱን ደግሞ አልረሳሁት።
ወይኔ ወይኔ ብስራት። እንዳላይ። ምንድን ነው?
ምንድን ነው?
አቤት።
አቤት፣ በራሴ ቤት አቤት።
እሺ ምንድን ነው?
እንዴት ነው ቤቱ?
ምኑ? ያው አየሁ አይደል?
አደራ አለብኝ፣ አደራ አለብኝ። ይሄ የሚያክል ቤት እኮ በአደራነት ሰጥቶኝ ነው የሄዱት። እሳቸው ይገርማል፣ ውክልናው ለእኔ ሰጥተውኝ እኔም ተቀብዬ።
ማን ነው?
እማ ፈልጌሽ ነበር።
እሺ ልጅ ብስራት፣ ምን ልታዘዝ?
አይ ቆይ እየመጣሁ ነው።
እንዴ እውነቱን ልነግራቸው ነው?
ቤተሰብ ስብሰባ
እሺ።
ልትነግራቸው ዝም ብሎ መንገር አለ እንዴ?
እሺ what's up? ምንድን ነው የእናት ሀገር ጥሪ ያስመሰላችሁት?
በእናታችሁ ቅበሩኝ።
ከዛ ቀብር በኋላ ስለ ቀብር ማውራት ራሱ እንዴት ቋቅ እንዳለኝ አትጠይቅም። ሌላ አገላለጽ ካለ ተጠቀም።
ያውራበት እስቲ።
ምንድን
15 ቀን ሊጨምር ነው።
ሰውየው ማታ ያለው እውነቱን ነበር እንዴ?
እሺ እሺ፣ ጨምር ጨምር፣ እሺ ጨምር፣ ጨምራለህ፣
እጨምራለሁ።
እንደዛ ከሆነ ይቻላል።
እኔ ግን ቤቱ በጣም ተመችቶኛል።
ኧረ እኔም ተመችቶኛል። በተለይ አንቺ ተመችተሽኛል።
ቲቲ ቲቲ፣ ሰው ይፈልግሻል።
ቆይ ልኳን ነው የምነግራት።
ኧረ ቆይ በመላ ነው እንዴ? መሳደብ እኮ ምንም አይረባ። ቆይ ቀስ በይ።
አዎ ኃይለኛ ነች፣ አትጨበጥም። ጩኸቷ ጢሽን ዱብ ነው የሚያደርገው፣ ልክ እንደ ወንድሟ።
መቼም ታምሩ መሆን አለ።
ኧረ ያለውን ታምሩ ታምሩ።
አንዴ ብቻችን እናውራ።
አይ ብቻችንም ብንሆንም ባንሆንም ግድ አይሰጠኝም።
እኔን ደግሞ ግድ ይሰጠኛል።
አንቺ እንዴ!
አንቺ ግን ቆይ ምን ፈልገሽ ነው የመጣሽው?
ገንዘብ፣ ትንሽ የገንዘብ ቸገረኝ እና እህቴ ቢዝነስ እየሰራች አይደለም ወይ? ትንሽ ብቀበል ምን አለበት? እኔ ተማሪ፣ እሷ የቀለብ የለባት፣ የኪራይ የለባት፣ የወንድም ግልምጫ ቁጣ የለባት ብዬ መጣሁ።
አንቺ ግን ያምሻል።
አንቺ ይቺ ቲቲ እንዴ እንደዚህ መጫ ያለብሽ አይመስለኝም። ምክንያቱም ስራችሁ በፍትሃዊነትና በግልጽነት ላይ የተመሰረተ አይደለም። የሆነ ነገር ይጋለጣል።
እሺ ስንት ልስጥሽ?
3 ሚሊዮን። ዋይት ሀውስ አይደል እንዳለ ነው። ቋጣሪ ያለሽን ስጪኝ።
ገደል ግቢ ስትፈልጊ እንዳላይሽ።
ተሾመ የለም እንዴ? ባልሳሳት እርስዎ አቶ አማኑኤል ኖት?
አንተ የአቶ ተሾመ መንታ ወንድም ተዋናዩ ነህ?
አዎ፣ ጸጋዬ እባላለሁ።
በጣም ነው የማደንቅህ።
አመሰግናለሁ። ሰላም ነው? ጤንነትስ?
ሁሉ ሰላም።
ኧረ አቶ አማኑኤል ብቻቸውን ናቸው።
በቃ ይበቃል። እሺ ይሄንን ይዘን እንሂድ።
አዲስ አበባ እንዴት አገኘኋት?
አዲስ አበባ በጣም አሪፍ ናት። በጣም አድጋለች።
ኦ ግን እድገት ቢኖርም የቤት እጥረት በብዛት አለ። በጣም አስቸጋሪ ነው መኖሪያ ቤት ማግኘት።
ልጄ ተዋወቂው ጸጋዬ፣ ይቅርታ አርቲስት ጸጋዬ የአቶ ተሾመ መንታ ወንድም ነው።
ሰላም፣ አርቲስት ጸጋዬ እባላለሁ። እሺ።
እስኪ ተዘራ የሚለውን ተጫወትልኝ።
ኦ እሱ በጣም ረጅም ጊዜ፣ በጣም በጣም ረጅም ጊዜ ነው። ከሎሬት ጸጋዬ ገብረመድህን ጋር ነበር አብረን የሰራነው። አቶ አማኑኤል ሎሬት ጸጋዬ ገብረመድህን ያውቁታል?
ማንም አያውቃቸዋለ።
እሱም በኋላ አለዋለሁ። ከሎሬት ጸጋዬ ገብረመድህን አንዱን ልጫወትላችሁ። 1 2 3 4 5 5 4 3 2 1። አምባ ወጥቼ ኩለሌት ስለት ገብቼ በስሟ ከርሞ ሰይጣን ከሷ ስቶኝ ልገላገል ከህመሟ ጠበሏ አፋፍ በጨረቃ ደጋ። አምባ ወጥቼ ኩለሌት ስለት ገብቼ በስሟ ከርሞ ሰይጣን ከሷ ስቶኝ ልገላገል ከህመሟ ጠበሏ አፋፍ በጨረቃ ደጋግሜ ማህሌት ቆሜ ሆዴ ቃቶ ባርባር ብሎ እርቃኔን ከሷ ታድሜ አምባ ወጥቼ ኩለሌት ስለት ገብቼ በስሟ ከርሞ ሰይጣን ከሷ ስቶኝ ልገላገል ከህመሟ ጠበሏ አፋፍ በጨረቃ ደጋግሜ ማህሌት ቆሜ ሆዴ ቃቶ ባርባር ብሎ እርቃኔን ከሷ ታድሜ ደጀ ሰላሟን በአራት እግር ተንበርክኬ ተሳልሜ በስጋ የነደደውን በጸሎት ላቤ አጣጥሜ እፎይ ብዬ አመስግኜ ውዳሴዋን ደጋግሜ ገና ከደጇ ልፍ ሳልል ደግሞ ይምጣ የቁም ህልሜ ሌት በጥምቀቷ የነጣው ነጋ ደፈረሰ ደሜ። ለእሷ እንጂ ለእኔ አላዘልኝ አይ የስለታ አታምጣ በውጣ ውረድ ጠበላ ሳር ወዜ ቢገረጣ ልክፍቷ እንደው አለቀቀኝ መሸ ደሞ አምባሉጣ። አመሰግናለሁ።
ሰላም ነህ? አጎትክን ሰላም በለው እንጂ የሚያኮራ አጎት እኮ ነው ያለህ።
እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው በጣም።
እሺ፣ ደህና ነኝ።
ጤንነትስ? እሺ፣ ሌላ ጊዜ እመጣለሁኝ፣ አጫውታቸዋለሁኝ። እሺ፣ ለዛሬው በዚህ ልሂድ። ብቅ እላለሁ ሰሞኑን አቶ አማኑኤል።
መሄድ ነው?
አዎ።
ጥሩ ትተውናለህና።
እንዴታ!
አንተም ብሎ ተዋናይ አምቡላ።
ቻው።
ታምሩ፣ አይ አንተ እውነትም ታምሩ።
ምን አደረግኩኝ አቶ አማኑኤል?
በእውነቱ ይህን ቤተሰብ በጣም ወድጀዋለሁ። ልጆቻችንም እንዲጋቡ ወስኛለሁ። አንተም ፍላጎቱ ካለህ ድርጅቴ ውስጥ ተቀጥረህ እንድትሰራ እፈልጋለሁ።
ደስ ይለኛል አቶ አማኑኤል፣ አመሰግናለሁ።
በጣም ደስ ብሎኛል። ሄጄ ልጄን ልጥራውና ልምጣ።
እንዴ እንዴ፣ አባትሽ እንድትጋቡ ፈቅደዋል ብለን የምስራች ልናበስር ስንመጣ እናንተ ቀድማችሁ ተደምራችኋል።
እሺ አለ።
እንዴ በጣም።
እና ቲያትር ስትሰሩብኝ ነበራ።
ጌታዬ፣ እኔ ኢንጂነር አይደለሁም።
እኔም ጌታ አይደለሁም። እባክህ አንተ ጸጋዬ ነህ አይደል? መንታ ወንድም የለህም አይደል? በሉሽ፣ አሁን ሁሉንም ሰው ጥሩ። የምነግራችሁ ነገር አለ። ከዛም ወደ ለቅሶ እንደርሳለን።
ይኸውላችሁ ልጆች፣ በውሸት ላይ የተመሰረተ ፍቅር አሸዋ ላይ እንደተተከለ ተክል ይቆጠራል። አትወሻሹ። ሁሉም ነገር ውሸት ነበር።
እንዴ አባ!
ኢየሩስ፣ እውነቱን ማወቅ ይገባቸዋል።
የምን እውነት?
በይ ይቅር በለኝ በዩ።
ለምኑ?
አንተ አፍህን ዝጋ።
እሺ አባ።
ሁለታችሁም ዋሽታችኋል። አንቺም ዋሽተሽዋል፣ አንተም ዋሽተሃታል።
ምን ዋሽታለች?
አዎ ልጅ፣ እኔ አባቱ አይደለሁም።
እሰይ ትልቁ ዳቦ ሊጥ ነው።
የአንተን ነገር ስትሰማ የፈጠረችው ነገር ነው።
እንዴ ቆይ ሀብታምስ አይደሉም?
አይደለሁም።
ወይ ክስረት! እንዴ እሺ ድርጅቱስ ቅጥሩስ? እሺ
ምንድን ነው የምታወራው? ላልሆነ ነገር ነው ነፍሳችንን ያወጣኸው።
በቃ አንድ እኩል ነን። እኔም ያሳዝነኝ ያለ መጠጥ ይህን ያህል ጊዜ መቆየቴ።
ይቅርታ፣ ሁላችንም ያለ እድሜያችን ከኛ የማይጠበቅ ነገር ነው ያደረግነው። እናንተም ያልሆናችሁትን ለመሆን ስትጥሩ በመካከላችሁ ትልቅ ፍቅር እንዳለ አይቻለሁ።
ቆይ ከውጪ ነው የመጣችሁት የተባለውስ እሱም ውሸት ነው?
አይ እሱ እውነት ነው።
በቃ ይቅር በሉ ተባብለናል። በዛ ላይ ደግሞ ስንደመር ያምርብናል።
አቶ አማኑኤል፣ አቶ ተሾመ እንዴት አደራችሁ?
እንዴት አደርክ? አቶ ተክለ ሚካኤል ግባ ና እስቲ።
እሺ።
እኔ የምልህ አቶ አማኑኤል በአውሮፓና አሜሪካ ታላቅ investor ናቸው?
አዎ በሚገባ።
በምን አወቅ?
ያው በወሬ ነዋ።
በሰሜንና ምዕራብ አፍሪካ ውስጥ የነዳጅ ኩባንያዎች ውስጥ ድርሻ አላቸው?
አዎ።
በምን አወቅ?
ያው በወሬ ነዋ።
በል በል በል፣ ሳታረጋግጥ ወሬ እንዳታወራ። የተጭበረበርከውን ነገር ሁሉ ብነግርህ አዙሮ ይደፋል።